ሆስፒታል ስደርስ ሞታለች። ሬሳዋን አሳዩኝ። የተወጋችውን በዓይኔ ያየሁ፣ በዓይኔ አረጋገጥኩ። የለፋሁባት ልጅ ቀሙኝ፣ በሏት። ምን ልበል? በምንድን ነው ልበል? ስለት አይደለም ልጄን እንደዚህ ፊት ለፊት ትኩር ብዬ እንኳን አላያትም። የጋራ ፎቶ እንኳን የለንም። አብረን ፎቶ ከተነሳን እያየች ይህች ልጅ ትናፍቃለች። የምሰራው ኮንስትራክሽን ነው። በሀገሩ ዘዋዘዋራለሁ፣ ትናፍቀኛለች ምናምን ነገር ፎቶ እያየች ምናምን ብዬ ያን ያክል ምሳሳላትን ልጄን እርግቧን የዋሃን ልጄን በሏት ምን እላለሁ?
እንዴት አድርጌ እንደምገልጽልህ፣ ስትሞት መልአክ ይሞታል እንዴ ነው ያልኩት። ምክንያቱም እሷ መልአክ ነች። እና ሰላም ለእኔ ደግሞ አልሞተችም። ገና ብዙ አመት ትኖራለች አብረኝ፣ በልቤ ውስጥ አለች። ትልቅ ደረጃ እንደምደርስ ነግሬያታለሁ። ትልቅ ደረጃ ሳልደርስ የሰላሜን ስም ሳላስጠራ አልኖርም። ምክንያቱም ሰላም ማለት ሰላሜ ነች። ከ1 እስከ 5 በብዛት አንደኛ ነበር የምትወጣው። ያቃት እኔ ሲጀመር ስለ እውቀቷ የቤት ስራ፣ እኔ እንደውም ደካማ ነኝ። የቤት ስራ ሲሰጠኝ ቁጭ ብዬ እሷን አሰራታለሁ። ምክንያቱም እኔ መጥፎ ሰው ነኝ። ሰላም ብቻ ሰላም አንድ ቀን ከእሷ ጋር ብትውል ታለቅስ ነበረ።
ጠርቼ እሷን ራሷ አናገርኳት። እዚህ ቤት ምንም አይነት ሰው ምንም አይነት ወንድ መጥቶ ልጆቼን የእንጀራ አባት እንዳይሆን፣ እንደዚያ የምትፈልጊ ከሆነ ቤቱን ለቀሽልኝ ውጪ፣ ልጆቼን ራሴ ይዛለሁ፣ ራሴ አሳድጋቸዋለሁ፣ ራሴ እንከባከባቸዋለሁ። ማንም ሰው አያስፈልገኝም። ልጆቼን አስረክቢኝ። ማግባት ምን መብትሽ ነው። ልጆቼን ግን ለእኔ ስጪኝ። እኔ እንዲህ አይነት ነገር የለም። ምንም አይነት ነገር እኔ አልፈልግም። ልጆቼን ነው የምፈልገው። ልጆቼን ነው የማሳድገው። ልጆችን ደግሞ ካሳደግሽ ልጆችም ከእናታቸው ጋር የመኖር ፍላጎት ስላላቸው እስካሁን ቆርጠውን ተቆራጭ እቆርጣለሁ። ልጆቼን አሳድጊ። እኔ ሲፈልጉ በፈለጉ ሰዓት ደውዪልኝ። በፈለጉ ሰዓት ተደውዬ በተጠራው ሰዓት ነው የሚሄደው። ከጓሮ ሰርቪስ አሳይተው ከሆነ ከጓሮ ኩሽና ነበረች፣ እሷን አድሼ ቀበሌ ቤት ነው ቤቱ በእኔ ስም ነው። ኩሽኗ ውስጥ ነው የምኖረው እኔ። ያን ያደረኩበት ምክንያት እዚህ ቤት አለ፣ እዚህ የአባቴ ቤት ነው። እዚህ ሰርቪስ አለ። መኖር አቅቶኝ ወይም ምን አይደለም፣ ከአጠገባቸው ላለመራቅ ልጆቹን ለማየት። ሳሎን ላይ እናቷ ፊት ልጅቷን ወጋግቶ ሲገላት እንግዲህ ለዋ ላይ ነበረች አሉ እዛው አጠገቧ። እንዴት እንዳልተቧጨረች ይገርመኛል። እሷ እናትየዋ እንዴት እንዳልቧጨራት፣ እንዴት ትንሽ ነገር እንዳላገኛት እሱ አሁንም እኔን ይገርመኛል። እንዴት ሰባት ቦታ ልጅ ስትወጋ እናት እንዴት አይኗ ቆሞ እያየች እንዳስወጋቻት እሱ ይደንቀኛል። እንግዲህ ምን አደርጋለሁ? ፍርድ ቤት አምኗል፣ መግደሉንም አምኗል። ዛሬ እንዴት እንደገደለ እንቀርጻለን ሲሉ ነበር ሰፈር ፖሊስ። አሁን እንዲህ ገደልኳ ሲል ማየት አልችልም። እንዲህ ገድያለሁ ብሎ እሷን ሲያሳይ ማየት አልችልም ብዬ እዚህ መጣሁ።
እኔ አዶናይ በሚል ስሟ አላውቃትም። ሰላም ናት ለኛ ለሰፈራችን ሰላም። እንዲህ ብዬ አልነግርም። ማለት ሰላም ማለት የኛ እኩያ ናት። ገና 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 ብዙ ህልም ያላት ልጅ ነበረች። በእኛ እኛ በምናስበው ኤጅ ነበር የምታስብ።
ስል በቃ በእንደዚህ አይነት ሁኔታ ህይወቷ ማለፉ በጣም ያው የሚያሳዝነው። ሰላም ማለት ሰፈር ውስጥ ተጫዋች ናት፣ ሳቂታ፣ የዋህ ናት በጣም በቃ ምን ልበልህ። በዛ ላይ ጎበዝ ተማሪ ናት። ለሁሉም ነገር በቃ ሁሉ አቀባበሏ ምናምን በጣም ቀልጣፋ ናት። ለሁሉም ነገር ቶሎ ጭንቅላቷ ሁሉንም ነገር ይቀበላል። ከትምህርት ጀምሮ በትምህርቷን ብትል እንዲህ ዝቅተኛ ተማሪ ናት አትልም። በሰፈር ባላትም ነገር ብትል ሰፈር ውስጥም አብሮ አደግናን፣ ከልጅነታችን ጀምሮ አንድ ላይ ነው ያደግነው። አንድ ሰፈር ልጆች ነን እና ሰላም ማለት እኔ እንጃ አላቅም። እኔ አላመንኩም እስካሁንም። እኔ ሰላም አጥቻታለሁ እኔ አልልም። ማለት ገና አላጣናትም። ለምን በቃ እሷም አለች። መቼም ነው ማጠፋው ከልቤ፣ መቼም ከውስጤ አጠፋም። ተክታልን ሄደችው አቢንም ሰላም እኔ እንጃ ሰላም ብዬ እኔ አልጨርስም ስለሷ። ብዙ ምን ብነግር ምኑን ከምኑ ላድርግልህ መናገር እስከሚያቅተኝ ድረስ። እኔ እንደዚህ ከሆነ እኛስ ምን ማስተማመኛ አለን ነገ ላይ? እኛ ምን ማስተማመኛ አለን? ነገ እኔም እዚህ ሰፈር ነው ነዋሪ የሆንኩት እንዴ? ነገ እኔ እንደዚህ ነገር የማይደርስብኝ መሆኑን በምን እርግጠኛ ነኝ? ከዚህ በላይ ፍትህ መሰጠት አለበት። እኛም ብዙ እኔም እህት አለኝ። እዚህ ሰፈር ብዙ ሴቶች አሉ። እኔም ሴት ነኝ። ሁላ እኔ እንጃ አላቅም። ዝም ማለት የለብንም። ለምን ዝም እንላለን? ነገንም ማሰብ አለብን። ነገ በእኔ የሚባል ነገር አለ። ነገ እኔ ላይ ቢደርስስ ይሄ ነገር? ሰላም እኔ ማጣት የሌለብን ማጣት መጥፋት የሌለበት ልጅ ነበረች እሷ። ገና ልጅ ትልልቁ ሰው አለ እኮ ገና ሊሞት አልጋ ላይ ተቆራኝቶ መሞት ያለበት እሱ መሞት ይችል ነበር። ለምን እቺ ልጅ ቀጠፋት? ፈጣሪ ለምንድን ነው ይሄን ያህል? ሁሌ ዝም ባልን ቁጥር ነው ሁሌ የምንጠቃው። ሲጀመር በቃ ሰው እስከሆንን ድረስ ስለ ሰው ማሰብ አለብን። ሴት ነን። እኔ ነገ ላይ እኔ ሞተች እሷ እኮ አለፈች፣ በቃ አረፈች እሷ። ነገ እኔም እዚህ ነኝ፣ እነሱም እዚህ ሰፈር ነዋሪ ናቸው። ሰቀቀን ነው። እኔ ማታ አምሽቼ የምገባ ልጅ ነኝ። አሁን ላይ ማምሸት ፈራው። ሁላ ማመን እስከማያቅተኝ እኔ ቤተሰብ ጎረቤቶቼን እስከ መፍራት ድረስ እስከ መድረስ እኔ አብረን በኖር ግን ሰው እንደዚህ መደረግ ካለ ነገ እኔስ ወንድሞቼ እንደዚህ ያደረጉኝ አባት እንደዚህ አያደርገኝም ብዬ በምን እርግጠኛ ነኝ? እኔስ ነገ ይሄ ነገር ቢደርስስ እኔ ላይ ነገም እንዲህ ነው የሚሆነው። ነገም ዝም እንል? ፍትህ በጣም መሰጠት አለበት ለእሱ። 25 40 ዓመት በጣም ትንሽ ነው። ቢችል ፈጣሪ እኔ እንጃ በእኛ ህግ መሰረት እስከ ሞት አያደርሰውም። ግን እኔ እንጃ እኔ ይሄን ያህልም ህጉም ይሄን ያህልም የጠበቀ አይደለም ለኛ ሴቶች፣ ለሴቶች ይሄን ያህልም ሴቶችና ህጻናት መሄድ እስከ እኛ ሰልፍ ማውጣት እንፈልጋለን። ሰልፍ አይፈቀድልንም። ለምን እሱ ይሆናል? ሴቶች ነን እኛ፣ ለሴቶች ነው የምንወጣው። በጣም ጥሩ ለሆኑ ወንዶችም ይሄ ሰው እኮ ምሳሌ እየሆነ ነው። እኔ እስከምፈራ ድረስ ለምን እናንተን ለምን እፈራለሁ? እኔስ ነገ ማሳመር አለብኝ። ነገ ላይ እኮ ብዙ ነገር የሚገጥመኝ ልጅ ነኝ አይደለ እንዴ? ፍትህ መሰጠት አለበት። ቢችል ቢገደል ደስ ይለኛል ይሄ ሰው። ለምን ምንም እኔ ህጉም ይሄኛ ይቅርታ አድርግልኝ እንጂ ላነጋገሬ እየተቀለበ ነው የሚኖረው። አሁንም ምንም ፍትህ አይደለም ለሱ ይሄ እስር ቤት ማለት ከውጭ ነገር አይወጣም እንጂ ይሄ ምንም ይሄ እስር አይደለም ለሱ። በቃ ይበላል፣ ይተኛል፣ አለቀ። እኛ ሰቀቀን ያለን እኛ ልጆችስ ነጋችንስ ህልማችንስ? ልጅቷ ህልም ነበራት፣ ተፈታኝ ናት። ህልም ነገዋን እያሰበች ነበር እስካሁን የምትኖረው።
እኔ እስካሁን ማመን አልቻልኩኝም እና እኔም ብለው ትክክለኛ ፍርድ እንዲሰጥልን እንጠይቃለን። የኢትዮጵያ ሕግ ብዙም የላላ ነው።
እና አሁን ይሄ ሰውዬ ከ10 ዓመትም በኋላ ምናምን ቢወጣ ምንም ይሄ ህግ አይደለም ማለት ገብቶ እስር ቤት ተቀልቦ አምሮበት ነው የሚወጣው። ግን እቺ ልጅ ትልቅ ተስፋ ያላት ነበረች። የእሷን ተስፋ ግን አጨልሞባታል። እና ትክክለኛ ፍርድ እንዲሰጥልን እንጠይቃለን። እና ሰልፍ መውጣታችን እንዲፈቀድልን እንፈልጋለን። እና ትክክለኛ ፍትህ እንዲሰጥ እጠይቃለሁ። እኔ ብዙ ማውራት አልችልም።
እኔ በቢላም ቢታረድ ቢዘለዘልም ቢሰቀልም ምንም አይነት ፍትህ አይመልሰውም። ምንም አይነት እኔ እንጃ ምንም በዚህ ፍትህ ይመለሳል የሚል እንትን የለኝ። ምንም